ክርስቲያኖች ከሥጋ ወደሙ ከራቁ የሚፈልጉት የኃጢአት ልምምድ አለ ማለት ነው። በአንድ ባለስልጣን ፊት መቆም እንኳን ያስፈራል። እናንተ አስባችሁታል? ምጽአት የሰማይና የምድር መደበላለቅ የሚመስለው ሰው አለ? አይደለም። እውነተኛው ሲሳይ፣ እውነተኛው ምግብ መድኃኔ ዓለም ነው። ክብርና ምስጋና ለስሙ ይድረሰው። አያችሁ፣ ነቢያት አረፍተ ዘመን ገታቸው፣ የናፈቁትን ዓመተ ምሕረት ሳያዩ፣ ከዘመነ ስጋዌ ሳይደርሱ፣ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ሳያዩት እንደናፈቁት ሲሳዩን ሳያገኙ አለፉ። ለዚህ አደል ጌታ እስመ ብዙኃን ነቢያት ወጻድቃን አለ ፈተው ይርአዩ። ብዙ ነቢያት ጻድቃን ዛሬ እናንተ የምታዩትን ሊያዩ ፈለጉ፣ ማየት ግን አልቻሉም። እናንተ ግን ንዑዳን ናችሁ፣ ሲሳዩን እኔን አግኝታችሁኛልና አለ ክርስቶስ። እኛም ዕድለኞች ነን፣ ከሲሳዩ ደርሰናል፣ ሲሳዩን አግኝተናል። ሥጋ ወደሙ ከተቀበላችሁ ስንት ዓመት ሆናችሁ? መቼስ ትምህርት ኳስ በሰማይ ላይ አይደለም፣ የሚጨበጥ ነው ትምህርት። ሥጋ ወደሙ ከተቀበላችሁ ስንት ዓመት ሆናችሁ? እስኪ ያልተቀበላችሁበትን ዘመን ወደ ኋላ መለስ ብላችሁ ቁጠሩ። ክርስቲያኖች ከሥጋ ወደሙ ከራቁ የሚፈልጉት የኃጢአት ልምምድ አለ ማለት ነው። ክርስቲያኖች ከሥጋ ወደሙ ከራቁ የሚጠብቁት የኃጢአት ቀጠሮ አለ ማለት ነው። አለበለዛ ከክርስቶስ ጋር እንዳንኖር ማን ይከለክለናል ብላችሁ ነው? ትጾማላችሁ፣ ትጸለያላችሁ፣ አስራትም ታወጣላችሁ፣ ታስቀድሳላችሁ፣ ጉባኤ ትካፈላላችሁ፣ ብዙ መልካም ሥራ ትሰራላችሁ፣ የጎደለውን ትሞላላችሁ፣ ቤተ ክርስቲያን ትሰራላችሁ፣ ያረጀውንም ታድሳላችሁ። እንዴት ደስ ይላል! የነገሮች መደምደሚያ ግን የክርስቶስን ሥጋና ደም መቀበል ነው። አለበለዛ መልካም ሥራዎቻችን ሁሉ ማረጋገጫ የሌላቸው የሂሳብ ሰነዶች ነው የሚሆኑብን። በልጅነታችሁ ትቆርቡ የነበረ ዛሬ ልጆቻችሁን ልታቆርቡ ትመጣላችሁ። እነሱ ሲበሉ እናንተ ትራባላችሁ። ጀርባችሁን ለማዕዱ ትሰጣላችሁ። እስከ መቼ ይህንን ሲሳይ እንገፋለን? እስከ መቼ ከዚህ ሲሳይ እንርቃለን? በክረምት ያለ ስቃይ በበጋ ያለ ሲሳይ አለ። በበጋ የተመሰሉ ሐዋርያት ከሲሳዩ ደረሱ። እኛም ሲሳዩን አግኝተናል። ይህንን ሲሳይ ባካችሁ እንቀበለው ነው። ስለዚህ ክረምቱ ሲመጣ እነዛ በድካም በመከራ ያለፉ ነቢያት ትዝ ይሉናል። ክረምት የምን ምሳሌ? የምጽአት ምሳሌ ነው ወገኖቼ። በክረምት የመብረቅና የነጎድጓድ ድምፅ ይሰማል። በዕለተ ምጽአትም በክረምት ከሚሰማው በላይ የመብረቅና የነጎድጓድ ድምፅ ይሰማል ወገኖቼ። ለዚህ ነው ክረምት የምጽአት ምሳሌ የሆነው። ክረምት አስፈሪ ነው። የጌታ መምጣትም መልካም ላልሰሩ ሰዎች አስፈሪ ነው ወገኖቼ። እናንተ የተረገማችሁ ለሰይጣንና ለሰራዊቱ ወደ ተዘጋጀው ወደ ገሃነመ እሳት ሂዱ የሚለውን ቃል ከመስማት በላይ ምንም ያስፈራ ነገር አለ ብላችሁ ነው ወገኖቼ? በጎ የሰሩ ሰዎች የድካም ዋጋቸውን የሚቀበሉባት ዕለት ስለሆነች የጌታ መምጣት ያስደስታቸዋል። መልካም ያልሰሩ ሰዎች ደግሞ የጌታ መምጣት ያስፈራቸዋል። ያለ ሥራ በፊቱ መቆም አስፈሪ ነውና። ያዕቆብ ዘስሩግ የተባለ ሊቅ ምን አለ? አንሰ እፈርህ ሠለስተ ግብራተ፣ እኔ ሦስት ነገሮችን እፈራለሁ። ቀዳሚ ፀአተ ነፍስ እምሥጋ፣ መጀመሪያ የነፍሴ ከሥጋ የመለየት፣ በቀጥታም ይሁን በተዘዋዋሪ የሰበሰብኩትን ንብረት የማጣበት ቀን፣ የጓጓሁለትን ዓለም የምነጠቅበት ቀን እኔን ያስፈራኛል አለ። ወካልእታ ቀዊም ቅድመ ፈጣሪ፣ ሁለተኛው ቀሚሱ እሳት ነው፣ መጎናጸፊያው እሳት ነው፣ መንበሩ በእሳት ክሉል፣ ዙፋኑን በእሳት ያጠረ ጌታ፣ እሳት ይነድድ ቅድሜሁ፣ እሳት በፊቱ ይነዳል ተብሎ የተነገረለት አምላክ ያለ ሥራ እሳት በፊቱ ይነዳል ተብሎ በተነገረለት ጌታ ፊት መቆም ያስፈራኛል። በአንድ ባለስልጣን ፊት መቆም እንኳን ያስፈራል። እናንተ አስባችሁታል? በአንድ ባለስልጣን ፊት መቆም ያስፈራል። ደፋር የነበረው ፈሪ ይሆናል። አንደበተ ርቱዕ የነበረው ሰው መንተባተብ ይጀምራል። እንኳን በንጉሡ በጌታ ፊት ይቅርና።
ወሳልስተ ጸአተ ፍትሕ ላዕሌየ፣ ሦስተኛው የቃሉን ፍርድ መስማት እኔን ያስፈራኛል አለ። ሲኦል ሂድ ይበለኝ፣ ገነት ሂድ ይበለኝ፣ ወደ እኔ ና ይበለኝ፣ ከእኔ ወግድ ይበለኝ፣ እነዚህ ሦስት ነገሮች እኔን ያስጨንቁኛል አለ። እናንተንስ አያስፈሯችሁም እነዚህ ሦስት ነገሮች? ያዕቆብ ዘስሩግን ብቻ ነው የሚያስፈራው። እሱማ ቅዱስ ነው፣ እኛን ወክሎ የተናገረው ቃል ነው። ክርስቲያኖች፣ በጌታ ፊት የምንቆምበት ቀን ያስፈራል። ነፍሳችን ከሥጋችን የምትለይበት ቀን ያስፈራል። ፍርዱን የምንሰማበት ቀን ያስፈራል። ወገኖቼ፣ ነቢያት አባቶቻችን ሐዋርያት ሰማዕታቱ ከነደደ እሳት ከተሳለ ስለት ገብተው ደማቸውን ያፈሰሱት፣ ጻድቃን የላመ የጣመ ከመቅመስ የሞቀ የደመቀ ከመልበስ ተከልክለው ፍላጎታቸውን አሸንፈው ራሳቸውን ገዝተው ምኞታቸውን ተቆጣጥረው በረሃ ገብተው የኖሩት በጌታ ፊት የሚቆሙበት ቀን ትዝ ብሏቸው ነው። የጌታን መምጣት ረስቶ ክርስትና ብሎ ነገር አይታሰብም። እኛም አቅማችን በፈቀደልን መጠን እየራበን ምንጾመው፣ እየደከመን ምናስቀድሰው፣ ሌሊት በሰዓታት፣ ማለዳ በኪዳን፣ ቀን በቅዳሴ፣ ማታ በሰርክ ጉባኤ ተገኝተን መድኃኔ ዓለምን ደጅ የምንጠናው፣ በጎ ሥራ የምንሠራው የጌታ መምጣት እያስጨነቀንና በፊቱ ምንቆምበት ቀን እያስፈራን ነው። ያለ ሥራ በጌታ ፊት መቆም ያስፈራል። ስለዚህ ክረምት ያስፈራል። የጌታ መምጣትን በጎ ላልሰሩ ሰዎች ያስፈራልና ክረምት የምጽአት ምሳሌ የሆነ። ክረምት የዘገየ ይመስላል፣ ግን አይቀርም። አንዳንድ የዋሃን ሚቀር ይመስለናል፣ ከ9 ወር በጋ በኋላ ክረምቱ ስለሚመጣ። ምጽአትም የዘገየ ይመስላል፣ ግን ይመጣል። ጌታ ይመጣል፣ አይቀርም። ክርስቲያኖች፣ ማን ይመጣል? መድኃኔ ዓለም ይመጣል። ምን ሊሰራ ይመጣል? ሊሰበስበን ይመጣል። ምን ሰራችሁ ብሎ ሊጠይቀን ይመጣል። ቆጥሮ የሰጠንን ቆጥሮ ሊቀበለን ይመጣል። ዋጋችን ሊከፍለን ይመጣል። ጌታ ሲመጣ ትንሣኤ ሙታንን ሊያደርግ ይመጣል። በክብር ሊገለጥ ይመጣል። አመፀኞችን ሊቀጣ መድኃኔ ዓለም ይመጣል። ጌታ ሲመጣ ከሕሊናችን ውጪ ማንም የማያውቃት ሴራችን ይፋ ትሆናለች። ጌታ ሲመጣ የሞትና የሕይወትን ቃል እናደምጣለን። ጌታ ሲመጣ የመጨረሻዋን ፍርድ እንሰማለን። ጌታ ሲመጣ ከሕሊናችን ውጪ ማንም የማያውቃት ሴራችን ይፋ ትሆናለች። ጌታ ሲመጣ ተጠንቅቀን የሰራናት ግልጽ ትሆናለች። ጌታ ሲመጣ ጥጋ ጥጉን ይዘን ጨለማውን ተገን አድርገን በመጋረጃ ተከልለን የሰራነው ኃጢአት ይፋ ይሆናል። ጌታ ሲመጣ ታሪካችን በጻድቃን በሰማዕታት በአጋንንት ፊት ሳይቀር ይነበባል። ክርስቲያኖች፣ ጌታ ቢመጣ ይሻላል ቢቆይ? ቢመጣ ይሻላል አይደል? ተባላን እኮ ምን ቀረን? የዚህ ዓለም ሰቆቃ የዚህ ዓለም ግፍ ማብቂያ የሚያገኘው መድኃኔ ዓለም ሲመጣ ብቻ እኮ ነው። እናትና ልጅ በጥቅም የተለያዩበት ዘመን አይደል ይህ ዘመን? እናትና ልጅ ቢለያዩት እኮ በምላጭ ነበረ ከማኅፀን ሲወጣ፣ ኋላ ደግሞ በሞት ነበረ። አሁን ግን እናትና ልጅ በጥቅም የሚለያዩበት ዘመን ደርሷል። ጌታማ ይምጣ በእውነት። ግን የቆየንበትን ዘመን ስራ እንሰራበታለን ወይ ነው። ዛሬም ንስሐ የገባ፣ የነፍስ ስንቅ የቋጠረ፣ ስጋውን የበላ ደሙን የጠጣ፣ ደረቱን ነፍቶ ልቡን ሞልቶ ጌታ ይምጣ ይላል። ያልተዘጋጀ የኔ ቢጤ ደግሞ ትንሽ ቢቆይ ማለቱ አይቀርም። ዕድሜያችን በከንቱ እንዳናባክን መድኃኔዓለም ይርዳን። ምጽአት ሲባል ለብዙ ሰው ማስፈራሪያ ይመስለዋል። ምጽአት ማስፈራሪያ አይደለም፣ ማሳሰቢያ ነው። ምጽአት የሰማይና የምድር መደበላለቅ የሚመስለው ሰው አለ። አይደለም። ምጽአት እኛና ጌታ ፊት ለፊት የምንገናኝበት ዕለት ነው። ወገኖቼ፣ ክረምት የምጽአት ምሳሌ ስለሆነ ነው አሁን ስለ ምጽአት የምነግራችሁ። ርዕሳችን ክረምት ነበረ ነው። ስለዚህ ምጽአት የግል፣ ምጽአት የጋራ፣ የጋራ ምጽአት እኛና መድኃኔዓለም ፊት ለፊት የምንገናኝበት፣ የግል ምጽአት ዕለተ ሞታችን፣ ጌታ ቢመጣም ቢፈጥንም ቢዘገይም እሱን ለባለቤቱ እንተወውና የእያንዳንዳችን ምጽአት ሞታችን መሆኑን አውቀን ራሳችን ለንስሐ እናዘጋጅ። አንዳንዶቻችን ሞታችን ምጽአት መሆኑን ረስተነዋል። ሟች እንኳን አንመስልም ብዙዎቻችን። እውነት ለመናገር ሞትን መርሳት ስንፍና ነው። አብድ ውእቱ ዘሔሊ ካልአ ዘእንበለ መቃብሩ፣ መቃብር መውረዱን መሞቱን የማያስብ ሰው ሰነፍ ነው። እሞታለሁ ብሎ እድር የሚገባው ሰው ብዙ ነው። እሞታለሁ ብሎ ንስሐ የሚገባው ስንቱ ነው? ሙቼ ደብረ ሊባኖስ ቅበሩኝ ብሎ የሚናዘዘው ብዙ ነው። መልካም ነው። ጻድቁ ቃል ኪዳን ተቀብለዋል። ሙቼ ነፍሴ የት ትገባለች ብሎ የሚያስበው ስንቱ ነው? አንዳንዶቻችን ከእኛ መካከል አንዱ በሞት ሲወሰድ ለ3 ቀን ደረት እንደቃለን፣ ፊት እንቧጭራለን፣ ጥቁር እንለብሳለን፣ መብል መጠጥ ሳይቀር እናቆማለን። ከ3 ቀን በኋላ ሟች መሆናችን ረስተን የክስ ወረቀት እናዘጋጃለን። ዕቃ መደበቅ እንጀምራለን። እሬ እያንዳንዳችን ምጽአት ሞታችን ነው። ሞታችን አውቀን ራሳችን ለንስሐ እናዘጋጅ። ክረምት የምጽአት ምሳሌ ነው። ክረምት አስፈሪ ነው። የጌታ መምጣትን በጎ ላልሰሩ አስፈሪ ነው። ክረምት የዘገየ ቢመስልም ይመጣል። ጌታም የዘገየ ይመስላል፣ ግን ይመጣል።